ከዜናው ጋር ኤዶሚያስ ዮሐንስ ነኝ። በቅድሚያ አርዕስተ ዜና። ዛሬ በኤልማር ትምህርት ቤት የስጦታ ቀን ይከበራል። ኢትዮጲስ ኤልማር ትምህርት ቤት ጎበኘች።
ኢትዮጲስ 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 የእኛ ልጆች አዳዲስ እጅግ በጣም ኢትዮጲስ።
ለዚች ልዩ ቀን።
ኢትዮጲስም ተገኝታ ለልጆቹ ያስተላለፈችው መልእክትና ያሳየችው የልጆቿን ደስታ እንዴት አድርጋ ማካፈል እንዳለባት ላደረገችው ነገር በጣም ደስተኛ ነኝ። በጣም ደስ ብሎኛል።
ኢትዮጲስ ለልደት።
እንኳን ለኛ መጣ፣ እንኳን ተወለድክ፣ ኢትዮጲስን ይዘህ ይህን ድል ስላየ።
ኢትዮጲስ ለልደት።
ንባብ እንግዲህ ለልጆች የምመክረው ሁልጊዜም ማንበብ ሙሉ ሰው ያደርጋል። ስለዚህ ሁልጊዜ እንዲያነቡ፣ ተረቶችንም ያገኙትን ነገር፣ አብዛኛውን የልጆች ነክ የሆኑትን ማለት ነው።
ኢትዮጲስ ኢትዮጲስ እኛን ለማስደሰት ከቤቷ ተጉዛ መጣች ላንቺ ልደት።
ኢትዮጲስ ለልደት።
በአዲስ ፍቅር፣ በአዲስ ቅኔ፣ በአዲስ ዜማ ልናከብራት ችሉ ቀን በአዲስ ግርማ ልጆች በደስታ በሳቅ ተሞሉ።
ኢትዮጲስ ብዙ ጊዜ እኔ የማውቃት በቴሌቪዥን ነበር። ዛሬ ነው በአካል ያየዋት። ለልጆቹ የሚጠቅም፣ ለወደፊት አርአያ የሚሆኑ ተማሪዎችን መልካም የሆነ ስራ ነው እየሰራች ያለችው። ያው ደግሞም እዚሁ አዲስ አበባ ብቻ ላይ አይደለም ኢትዮጲስ እየሰራች ያለችው፣ ክልል ድረስ እየሄደች እየሰራች ነው። ልጆቹ ደግሞ እሷን ከመውደዳቸው የተነሳ ሁሉም የሚሉት እሷ የምትላቸው ነገር ለነሱ በጣም ትልቅ ነገር ነው። ስለዚህ አዲስ አበባ ላይ ብቻ ታጥሮ አለመቅረቱ በጣም ጥሩ ስለሆነ ይሄ በተለይ አዲስ አበባ ላይ ብቻ ባለመሆኑ ቀጣይ ወደ ሌሎችም ያልደረሳቸው ክልሎች ሊኖሩ ይችላሉ። ክልል ጋር ብቻ ሳይሆን ወረዳዎችም ትንንሽ ዞኖችም አሉ። እነሱ እነሱ ላይ እየሄደች ብትሰራ መልካም ይሆናል ብዬ ነው የምለው እኔ።
ልጆች በደስታ በሳቅ ተሞሉ ከኢትዮጲስ።